ድህነት ብዙ ሳያስጨንቃቸው ሰላም፣ ፍቅርና መተሳሰብ ከዘር ከሃይማኖትና ከፖለቲካ ነፃ ሆኖ የተኖረበት ዘመን የዘጠናዎቹ ትውልድ ነው ማለት ያስደፍራል። የዘጠናዎቹ ትውልድ በዚያ ዘመን በሀገረ ኢትዮጵያ ከሚኖሩት 98% የሚሆኑት መካከለኛና አነስተኛ የኑሮ ደረጃ የነበራቸው ምስኪን ማህበረሰብ የሚኖሩበት ዘመን ነበር።
ጭር ባለ ስፍራ።
ይሁን እንጂ ለዛሬው ትውልድ ፈተና የሆነው ፍቅር፣ መተሳሰብና አንድነት ለዛ ለደጉ ለዘጠናዎቹ ትውልድ የዕለት ተዕለት ኑሮ የነበረ፣ ሲያዝን ከልቡ ችግር ተካፋዩ ደጉ ማህበረሰብ የትውልድ ዘመኑ ካበቃ እንደ ቀልድ 18 ዓመት አልፈውታል።
ሆነብን ትዝታ ብዙ አሳልፈን።
እኔም ለዛሬ በዚያ ዘመን በዘጠናዎቹ ትውልድ አንዲት ጀግና እናት ወልዳ እንደ አባትም እንደ እናትም ስላሳደገችው ልጅ ላወጋችሁ ወደድኩ።
ሆዴም ሁሉን ታገስ ለምን ይከብድሃል?
ስሙ ቴዎድሮስ ኃይሉ ይባላል። ተወልዶ ያደገው ከመዲናችን አዲስ አበባ በ114 ኪሎ ሜትር ርቀት ላይ በምትገኘው የደቡብ ምዕራብ ሸዋ ዞን ዋና መቀመጫ በሆነችው በድሮ ስሟ ጊዮን በአሁኑ ስሟ ወሊሶ ከተማ ውስጥ ነው። ወሊሶ ከተማ በሰባት ቀበሌዎች ተከፍላ መቻቻልን፣ አብሮ መኖርንና አንድነትን ብዙ ብሔር ብሔረሰቦችን አዝላ መኖር እንደሚቻል ያሳየች የጀግኖች አገር ናት።
ዘመንም ይገፋል።
የኃይሉ ልጅ ቴዎድሮስ በዚች ሀገር በ1983 ዓመተ ምህረት በአንጋፋው ወሊሶ 03 ቀበሌ ውስጥ ተወለደ።